የአማራ ብድርና ቁጠባ ተቋም ስያሜውን በመቀየር ወደ ባንክ ማደጉን አስመልክቶ ይፋዊ የምረቃ ስነ ስርዓት አዘጋጀ። የአማራ ብድርና ቁጠባ ተቋም የቀድሞ መጠሪያውን በመቀየር ጸደይ ባንክ በሚል ስያሜ የባንክ አገልግሎት መጀመሩን በሚቀጥለው ቅዳሜ በይፋዊ የምረቃ ስነ ስርዓቱ ይፋ ያደርጋል። ጸደይ ባንክ በ11 ቢሊዮን ብር ጠቅላላ ካፒታል ስራ መጀመሩንም አስታውቋል። በአማራ ክልል ለ26 ዓመታት በአነስተኛ የፋይናንስ ተቋምነት ሲሰራ የቆየው የአማራ ብድርና ቁጠባ ተቋም በመላ ሀገሪቱ ተደራሽ ለመሆን ጸደይ ባንክን መመስረቱም ተገልጿል። ጸደይ ባንክ 148 ቅርንጫፎችን በመክፈት ለማስጀመር የታቀደ መሆኑንም እንዲሁም በያዝነው ዓመት በመላው ሀገሪቱ ተደራሽነቱን በማስፋት ከ300 በላይ ቅርንጫፎች እንደሚኖሩት የገለጹት የባንኩ የዳይሬክተሮች ቦርድ ሰብሳቢ አቶ ገዱ አንዳርጋቸው ናቸው።
ሌላ የሚያጋጥሙ ፈተናዎችን የማለፍ ብቃት ያለው ማይክሮ ፋይናንስ ነበር። ከዛ ይሄኛው ባንክ የወሰደው አሰራርም አመለካከትም የባህል በተለይም ደግሞ ጠንካራ ስነ ምግባር ባላቸው አመራሮችና ሰራተኞች የተዋቀረ ባንክ ነው እና ይሄ በአገሪቱ ገበያ ውስጥ ከፍተኛ ድርሻ ይዞ ለመንቀሳቀስ የሚያስችል አቅም ይዞ ነው እየሄደ ያለው። ይሄ ባንክ እንግዲህ ቅድም አቶ መኮንን እንዳለው በይፋ ቅዳሜ በዚህ አዲስ አበባ ውስጥ በርከት ያሉ ቅርንጫፎችን ይከፍታል። በአማራ ክልልም እንዲሁም አዋጭነትን መሰረት አድርጎ በሌሎች ክልሎችም በተከታታይ እንትን ይላል። ቅድም 148 የተባለው አሁን ስራ የሚጀምሩ ማለት ነው እንጂ በቀጣይ በአመቱ መጨረሻ እስከ 300 እና ከዛ በላይ ቅርንጫፎች የጸደይ ባንክ ቅርንጫፎች ይኖሩናል እና በሀገሪቱ ውስጥ አንድ ግዙፍ የሆነ በብዙ መልኩ ጠንካራ የሆነ ባንክ ወደ ገበያው እየገባ ነው ማለት ነው።
አቶ ገዱ አክለውም ባንኩ ቀድሞ የሰጠው የነበረውን የአነስተኛ የፋይናንስ አገልግሎቱንም መስጠት እንደሚቀጥል ተናግረዋል። ከአማራና ከአዲስ አበባ በተጨማሪ በሁሉም የሀገሪቱ ክልሎች ባንኩን የማስፋፋት ስራዎች እንደሚሰሩም ነው የገለጹት። የባንኩ ዋና ስራ አስፈጻሚ አቶ መኮንን ወሰን የለውም ባንኩ የመረጃ ማዕከልን በመገንባት ወደ ስራ መግባቱ የተለየ እንደሚያደርገው ጠቁመው 12 ሚሊዮን ደንበኞችን በመያዝ ተቋሙ ሀገራዊን የማድረግ ስራም እየተሰራ መሆኑን ገልጸዋል።
የእኛ የብቻችን ተበዳሪ ቁጥር ግን 1.3 ሚሊዮን፣ 12 ሚሊዮን ቆጣቢ አለ። እነዚህ 12 ሚሊዮን ቆጣቢዎች፣ 1.3 ሚሊዮን ተበዳሪዎች ተደምረው ሲታዩ እጅግ ግዙፍ የደንበኛ መሰረት አለ። ይሄን የደንበኛ መሰረት ይዘን ካፒታላችን በ paid up 7.8 ቢሊዮን የተከፈለ ካፒታል፣ 11 ቢሊዮን total net capital ይዘን፣ 46 ቢሊዮን ደግሞ total asset ይዘን ይህን ሀገራዊ ከማድረግ ባሻገር ምንም አይነት ምርጫ የለም። ሀገራዊ አድርገን ቅድም እንዳልነው የሁሉም ባንክ ብለን የሁሉም ኢትዮጵያዊ ባንክ plus ደግሞ በኢኮኖሚ status ደግሞ ለሁሉ ከአርሶ አደሩ ጀምሮ እስከ መጨረሻው ትልቅ የፋብሪካ ባለቤት ድረስ እናገለግላለን ብለን ጸደይም በጸደይ ስራ ለማስጀመር ዝግጅታችን አጠናቀናል።
የአማራ ብድርና ቁጠባ ተቋም ከአርሶ አደሮች ጋር ጥብቅ ቁርኝት እንዳለው እየተገለጸ ሲሆን ከ12 ሚሊዮን ደንበኞቹ ግማሹ አርሶ አደሮች መሆናቸውን ተናግረዋል። እንዲሁም 30% የሚሆኑት ደንበኞች ወጣቶችና 60% የሚሆኑት ደግሞ ሴቶች እንደሆኑ ተገልጿል። ዘገባው የባልደረባችን የኤደን ገብረ እግዚአብሔር ነው።